ምናልባት የቀረው ነገር ቁጭ ብለን አለማውራታችን፣ እኔም ከነሱ ጋር ያለማውራቴ ነገር ሊሆን ይችላል እንጂ።
ገንዘብ እንደሚያስፈልግ እንዳያውቁ ያደረጋቸው discuss አለመወያየታችሁ።
አለመወያየታችን ብዬ አምናለሁ እንጂ መቼም ቤተክርስቲያኔ ላይ፣ ያሳደገች ቤተክርስቲያኔ ላይ እጄን ማንሳት አልፈልግም። ከጎኔ ቆሟል በብዙ መልኩ።
No፣ እጅ ማንሳት አይደለም። እኔ እስከማውቀው ድረስ መሰረተ ክርስቶስ በደንብ ደሞዝ የምትከፍል ቤተክርስቲያን ነች። ይነስም ይብዛም እንደዚህ አይነት አሰራር የላትም እና እንደው የትራንስፖርት የምን የሚል ተቆራጭ ነበር ወይ ለማለት ነው።
የለም፣ ተቆራጭ ምንም አልተደረገም። የሚደረግ ነገር የለም። እግዚአብሔር ያስነሳቸው የተወሰኑ፣ በተለይ አንዱ ማዛ ሄርባሶ የምትባል ሴት አለች። እሷ ከጎኔ ቆማ ቤትም ሰጥታኝ እዛ እሷ ቤት የማረፍ ነገር የተወሰኑ ነገሮችን እሷ support እያደረገች እንጂ ከዛ ውጭ ምንም ነገር የለም በህይወቴ ላይ።
ታዲያ 12ኛ ክፍልን ስትጨርስ GPA ከፍ ያለ ነበር?
ውጤቴ ጥሩ ነበረ።
ስራ ታዲያ ወዲያው ጀመርክ? እንዴት አደረግክ?
ከዩኒቨርሲቲ ከወጣ በኋላ፣ ከዩኒቨርሲቲ እንግዲህ ከወጣ በኋላ
በምን እንደተመረቅክ ብትናገር ደስ ይለኛል።
እንግዲህ ለትምህርት በጣም የተለየኝ ፍላጎት አለ ከአገልግሎቱ በዘለለ።
ችሎታም ጭምር። እውነት ለመናገር የ IQ level ከፍ ያለ ቢሆን ነው በተነጋገርነው መሰረት ነው።
ችሎታም ጭምር።
እሱም እንዳለ ሆኖ።
እንግዲህ ስመረቅ መጨረሻ ላይ FB እንግዲህ ያው በ grade ደረጃ ብዙ የሚሰጥ ግቢ አይደለም። ያው እንትን ያደርጋል።
FB ምንድን ነው?
Faculty of Business እና ኢኮኖሚክስ የሚባል።
ምንድን ነው ያጠናው?
አዲስ አበባ ዩኒቨርሲቲ accounting ነበር። ዲግሪን accounting ነው የሰራሁት። ልክ ከወጣሁ በኋላ ጌታ ጸልይ ነው ያለኝ። አንድ ዓመት የጸሎት ጊዜ ነው ያለኝ።
አትስራ አለ ስራ።
አትስራ ነው ያለኝ።
ስራ አትግባ አለ።
አትግባ አለኝ።
አለህ ጌታ?
ጌታ አለኝ። እና እንደዛ በሚልበት ጊዜ እንግዲህ አዲስ አበባ ማውቀው ሰው የለም፣ ጓደኛም የለኝም። ወዴት ነው የምገባው?
አዎ፣ ከካምፓስ ወጥተህ።
ከካምፓስ ወጥቼ።
የት ትገባለህ አለ ጌታ?
ምንም አልተናገረኝም። ብቻ ጸልይ ነው ያለኝ።
በቃ ስራ አትስራ አለ።
አዎ፣ እና ስራ አትስራ ጸልይ ነው ያለኝ።
ስራ አትስራ አለ።
እዚያ በኋላ 60 ብር አንድ ሰው፣ 60 80 አይነት ብር አንድ ሰው ሰጠኝ። የሰው ልብስ ነው ለብሼ የተመረቅኩት።
ኦ፣ ለ graduation።
ለ graduation የሰው ልብስ ለብሼ ነው እንትን ያለ፣ ግን ለማንም አልናገርም። ስታይ ሀብታም ነው የምመስለው።
አዎ፣ ሰዎችም አያውቁም።
ሰዎችም አያውቁም። ሰዎችም አያውቁም። በልቤ ነው ያለኝን ነገር ይዤ የምንቀሳቀሰው።
ግን እዚህ ላይ ላቋርጥህና ስራ ለምን ጌታን ላለመቀበል ውጣ አቁም ሲል፣ አትግባ ሲል እሺ ብለህ እንትን አልክ ወይስ ትንሽ ተከራከርክ ከጌታ ጋር?
አልተከራከርኩኝም።
አልተከራከርክም።
ምክንያቱም የህይወቴ መሪ ኢየሱስ ብቻ ነው።
ስለዚህ አሜን ብለህ እንትን አልክ።
እሱ የሚለኝን መቼም ብሆን መቼም ለመቀበል ዝግጁ በሆነ ማንነት መራመድና መልመድ ደግሞ አለብኝ።
ስለዚህ ዝም ብለህ በሰላም ቁጭ ብለህ ወጣህና የት ገባህ?
እንግዲህ 6 ኪሎ አካባቢ እንግዲህ 80 ብር ኪሴ ላይ አለች። ቤት መከራየት አይቻልም በዛ ብር። የምበላው የምጠጣው፣ እናቴ ሞታለች። ዘመድ የሚባል ማንም በጎኔ የለም።
አዲስ አበባ ማንም
ማንም ክፍለ ሀገርም የለኝም። በእርግጥ እናቴ ሞታለች፣ አባትም የለኝም፣ ምንም ነገር የለኝም። እና ማድረግ ያለብኝ ምንድን ነው እያልኩ በእግሬ ወደ 6 ኪሎ ወደ ላይ ወደ ሽሮ ሜዳ እየሄድኩ የሚከራይ ቤት አለ ወይ እያልኩ ሰዎችን ጠይቃቸዋለሁ። አንድ ቤት ላይ ከሰል የተቀመጠበት ቤት አየሁ። ከሰል የተቀመጠበት ቤት አየሁ። ያንን ቤት ሳየው የሚከራይ ቤት አላቸው ወይ ብዬ ስጠይቃቸው የለም አሉ። ይሄኛው ከሰል የተቀመጠበት ሳሉ አልኳቸው። ስላቸው ትንሽ ናት ቤቷ፣ በጣም ትንሽ ቤት ናት። እንዴ ይሄማ አይከራይም አለኝ። ግድ የላችሁም ከሰሉን አውጥቼ እኔ ልግባበት አልኳቸው። ከዛ ሲያወሩ ሰማሁ። ይሄ ሌባ ነው አሉኝ። ባልና ሚስት ናቸው የሚያወሩት። ይሄ ሌባ ካልሆነ በስተቀር እንዴት አድርጎ ነው በዚህ ቤት ላይ ሊኖር የሚችለው ብለው ሲያወሩ ሰማሁና እኔም በቃ በውስጤ እንግዲህ ያለውን ነገር መቀበል ግዴታ ነው። ምንም ነገር የለኝም፣ መግባት ግዴታ ነውና ገባሁ እዛ ቤት።
እሺ አሉ በኋላ?
ኋላ ግባ አሉኝ።
ግባ አሉ።
60 ብር ተቀበሉኝና ግባ አሉኝ። ገባሁኝ። ከገባሁ በኋላ እንግዲህ ቤቱ ቆሻሻ ነው፣ ትንሽ ነገር ናት ያለች፣ የምበላው ነገር የለኝም። አንድ ዳቦ ለ3 ቀን ከውሃ ጋር እበላለሁ። 20 ብር ናት የተረፈች።
Graduate አድርገህ?
Graduate አድርጌ የአዲስ አበባ ዩኒቨርሲቲ ዲግሪ ይዣለሁ። ግን አንድ ዳቦ ለ3 ቀን፣ አንድ ትልቅ ነው ያኔ የአንድ ብሩ ዳቦ ትልቅ ነው። እሷን እየቆረስኩ ከውሃ ጋር እሷን እየበላሁ እስከ 3 ቀን። ከዚያ በኋላ ራሴን ለመንትን ለማለት ነው እየጸለይኩ ቆየሁ። እንግዲህ ጌታ ያስተምራል እና በዛ አይነት ሁኔታ ላይ ያለው ማታ ምን ይሆናል አልጠበቅኩም። እባብ ሁሉ ሳይቀር ትልቅ እባብ፣ ትልቅ እባብ።
መጣ።
እንደዛ እንግዲህ ድህነት ላይ ነው፣ ጭንቀት ላይ ነው ያለሁት። ጌታ ሆይ ለምንድን ነው እንዲህ የምታደርገኝ የሚል የውስጥ ነገር አለ። ያው ብትቀበይም አንዳንዴ ታዝኛለሽ። ጓደኞችሽ ስራ ሲጀምሩ እንደፈለጉ ሲሆኑ አንቺ ደግሞ why ጌታ ትያለሽ። እግዚአብሔር ደግሞ ለዓላማው ጨካኝ ነው።
ዓላማው ምንድን ነው? ለክብር ነው። የእግዚአብሔር ዓላማ ዞሮ ዞሮ ለእኔ ለክብር ነው የሆነው። እዛ ጋር እያለሁ ትልቅ እባብ ከላይ ልክ 8 ሰዓት ላይ ድምፅ እሰማለሁ ቤቱ ላይ።
ከሌሊቱ?
ከሌሊቱ 8 ሰዓት ላይ እና ከላይ እባቡ መምጣት ይጀምራል። እባቡ መምጣት ሲጀምር wow ጌታ ሆይ ብለህ ብለህ በእባብ ልታስመታኝ ነው ወይ?
አየኸው እባቡ?
አየሁት። በቃ እየወረደ ነው ከላይ ወደ እኔ ቀጥታ እየመጣ ነው።
ሊወረወር።
ሊወረወር ከላይ እንዲመጣ ወደ ታች እየወረደ ነው። ጥቁር እባብ ነው። ማታ ነው። 8 ሰዓት ነው። ብጮህ ብንቀሳቀስ ሌባ ይሉኛል። እባቡ ደርሷል ወደ ታች። ስለዚህ እባቡ ስለደረሰ ፋታም አይሰጠኝም። ውስጤ በጣም አዘነ። በቃ ሞቻለሁ ብዬ ተስፋ የቆረጥኩት አይኔን ጨፈንኩ። ወዲያውኑ ጌታ ምን ይለኛል?
በኢየሱስ ስም የሚል ነገር አለ።
በቃ ውስጤ ፈርቷል፣ ፈርቷል።
ጠፋብህ።
በቃ ጠፋብኝ እና ሲጠፋብኝ ጌታ እንዲህ አለ፣ ልጄ እኔ ካንተ ጋር እኮ አለሁ አለ። ከዛ በፊትም ሁለትና ሶስት ያለቁ ሞቶችን ጌታ አስመልጦኛል። ክብር ለመድኃኒዓለም ይሁን።
አሜን።
እሱ ነው የሚመራው፣ ኢየሱስ ነው የሚመራው እና የኔ ነገር ሳይሆን የእሱ ነገር ነው።
አሜን።
እሱ ነው የሚመራው እና ከዚያም ያለቀላቸው ሁለት ሶስት ሞቶችን አምልጫለሁ። ይሄኛው ሞት ደግሞ እንዲያው ከባድ ሞት ሊሆን ነው እና እስከ መቼ ሞቼ እሞታለሁ እያልኩ ስጠብቅ እሱ ምን ይለኛል? ልጄ እኔ ካንተ ጋር አለሁ፣ ስራዬን እኮ ታገለግላለህ። የሚደርስብህ ነገር ሊያጠፋ አይደለም ሊያስተምርህ ነውና አሁን እባቡን እዘዘው ይዘዋለሁ አለ ጌታ።
እዘዘው አለ።
እዘዘው አለ። ማርቆስ 16 ላይ ያለው እግዚአብሔር ቃል አለ። እባብም ትይዛላችሁ ምን አይሆንም ይላል እግዚአብሔር ቃል ሲናገርና ወዲያውኑ እባቡን አዘዝኩት። እባቡ እዛ ቆመና ማየት ጀመረ። ልክ አይን ለአይን መታየት ጀመረ። ደርሷል። Almost ሊወድቅብኝ ነው።
ምን ብለህ አዘዝከው?
በጌታ በኢየሱስ ክርስቶስ ስም ቁም አልኩት። ስለው ልክ እየመጣ የነበረው እባብ እዛ ቆሞ አይኑ እንደዚህ እኔን ያያል፣ እኔም አየዋለሁ፣ እሱም ያየኛል።
ተፋጠጣችሁ።
አዎ። ከዛ በኋላ የጀግናነት ስሜት ተሰማኝ። ምክንያቱም ጌታ ይሰራል።
ድምፁም ኃይል።
የኛ አምላክ ሞቶ የቀረ አይደለም፣ ከሞት የተነሳ አምላክ ነው እና ይህንን አምላክ ስለገባኝ ነው የማመልከው፣ ስለገባኝ ነው የማመሰግነው። በእርግጥ ስለሆነ አይደለም፣ ባይሆንም ኢየሱስ ጌታ ነው እና በእንደዛ አይነት ሁኔታ በእባብ እንዳልነደፍ ፍላጎቱ ስለነበረ እባቡም ተያዘ።
አሜን።
ከብዙ ጊዜ በኋላ አሁን ደግሞ እዘዘዋል ተናገረ።
እዛው ተፋጣችሁ ቆያችሁ ማለት ነው።
ተፋጠን 30 40 ደቂቃ ከቆየን በኋላ ጌታ ተናገረኝ፣ ወንጌል እንደማገለግል ወደ ብዙ አገሮች።
በዚህ መካከል እሱ እዛ ተንጠልጥሎ ነው።
ተንጠልጥሎ ነው ያለው። ተንጠልጥሎ ነው።
ይነግራል በዛ ሰዓት።
አዎ፣ እኔ ከዛ በኋላ ብዙ አስደናቂ ነገሮችን ጌታ አሳልፎኛል እና ልክ ጌታ መስራቱን የጌታ እጅ ከኔ ጋር መኖሩን ሳይ ኩራት ይሰማሻል። ምክንያቱም አባት አለሻ ከአንቺ ጋር የሚጠብቅሽ አባት አለና ብዙ ቦታዎችን ትሄዳለህ፣ ወንጌል ታገለግላለህ፣ እጄ ባንተ ላይ ይገለጣል እያለ ይናገረኛል። ድምፁ።
ከዛ አናገርከው?
ከዛ በኋላ እባቡን ምን ላድርገው አልኩት። ጌታ እዘዘው ይሄዳል አለኝ። በጌታ በኢየሱስም ከቤቴ ውጣ አልኩት። እባቡ ወዲያውኑ ይሄን ስናገር መውጣት ጀመረ። ወደኋላ መውጣት ሲጀምር ለካ ድምፅ ሰማው ከቤቴ ጀርባ ላይ የምሰማው፣ አሃ ብለህ ብለህ ደግሞ እዚህ አካባቢ መጣህ የሚል የጠንቋይ ድምፅ ሰማሁ።
ኦ፣ ጠንቋይ በጀርባችሁ ነበር።
ጀርባ ላይ ለካ ጠንቋይ ነበር። ብለህ ብለህ እዚህ ጋር መጣህ የሚል ድምፅ ሰማው። እባቡም ሄደ። እንግዲህ ከዛ በኋላ ሌላ life ላይ ነው የገባሁት። ይሄ ነው የሆነው።
ስለዚህ ወደ ስራ ለምን እንዴት ገባ?
ወደ ስራ ዓለም እንግዲህ የገባሁበት almost አንድ ዓመት ያክል እየጸለይኩ ከቆየሁ በኋላ ደቡብ አፍሪካ የሚገኝ ሳሙኤል ጌታቸው የሚባል ትልቅ ጌታ የሚጠቀመው ፓስተር አለ። ፓስተር ነው። ትልቅ ጌታ የሚጠቀመው የእግዚአብሔር ሰው ነው እና ጌታ እሱን ሰጠኝ። ማድረግ ያለብኝ ነገር ወደ ንፋስ ስልክ መሰረተ ክርስቶስ እሱ እዛ ስላለ ሳሙኤል ሊያሳድገኝ ይችላል፣ የአዲስ አበባንም አገልግሎት ሊያሳየኝ ይችላል ብዬ ወደዛ ነው የሄድኩት፣ እሱ ጋር ነው የሄድኩት። እሱም የእግዚአብሔርን ቃል በደንብ የማሳየት ብቻ አይደለም፣ አዲስ አበባ ምን እንደሆነች፣ አገልግሎት ማለት ምን እንደሆነ በደንብ አድርጎ ማሳየት ጀመረ። እና ቤቱ አይደለም፣ እኔም ተከራይቼ ነው የምኖረው፣ ግን ከእሱ ጋር ነው ጊዜ የማሳልፈው።
ቤቱ ገባህ ማለት ነው? እዛ ሽሮ ሜዳ?
ሽሮ ሜዳ አይደለም፣ ወጣሁ ከሽሮ ሜዳ።
ወጣ።
ከዚያ በኋላ አገባሁ። እንግዲህ በእነዛ አይነት ሁኔታ ብያለሁ። ወደ ትዳር ጌታ ወሰደኝ፣ አገባሁ።
ምንም የወር ገቢ ሳይኖር፣ ስራ ሳትጀምር፣ church አገልግሎት ሳይኖር።
ምንም ነገር ሳይኖረኝ፣ Church ም ተደንቃ እያለች ምንም 10 ሳንቲም ገቢም አልነበረም። ያው ወደ ትዳር ገባው።
እና ንፋስ ስልክ መኖር ጀመርክ።
ንፋስ ስልክ መኖር ጀመርኩ። ከሳሙኤል ጌታቸው ጋር እንጸልያለን። እሱም ከባለቤቱ ጋር፣ እኔም ከባለቤቴ ጋር ሆነን ሳሪስ ላይ በተለይ አዲስ ሰፈር አካባቢ እየጸለይን እዛው አካባቢ ጊዜ ማሳለፍ ጀመር።
ትጸልያለህ።
እሱንም ጌታ ተጠቅሞ አንዳንድ አገልግሎቶችን መክፈት ጀመረ እግዚአብሔር።
ተከፈተ።
በሮች ተከፈቱ። ሙሉ ወንጌል ላይ፣ Assembly ላይ፣ ቃለ ሕይወቶች ላይ እግዚአብሔር ብዙ በቃ በሮችን ተጠቀመው ጌታ እሱ።
እግዚአብሔር ይመስገን።
አዎ፣ እና ወደ ስራ የገባሁት እንግዲህ ያለችኝ አገልጋዮች ህይወት ከባድ እንደሆነ እያየው መጣ።
ከዛ ወደ ስራ ነው የገባው።
በተለይ ያለው ዋጋ መክፈል በጣም ከባድ ነው የነበረው። እኔም በጌታ ፊት እጸልይ ነበር እና ሰበታ ሙሉ ወንጌል ላይ አገለግላለሁ። ኮንፍራንስ ተጠርቼ እያገለገልኩ እግዚአብሔር ከ criteria በላይ ነው በልና ስበካቸው ይለኛል። ሲለኝ እሺ ብዬ almost ይሄ የሆነው ነገር ወደ 96 97 አካባቢ ላይ ያለ ታሪክ ነው። 97 እንደዚህ አይነት ታሪክ ላይ ያለውን ነገር ነው የምነግርሽ። እግዚአብሔር ከ criteria በላይ ነው በልና ስበክ አለኝ። እሺ ብዬ ሰበክኩ። ኋላ ምን ይለኛል ጌታ፣ ይሄ ላንተ ሆኖልሃልና የምትጠራበት ቦታ ቀጥታውኑ ሂድ አለኝ።
እሺ፣ ሰበታ ነው ይሄ።
ይሄ ሰበታ መጣሁና ለባለቤቴ ከ3 ቀን በኋላ ስልክ ይደወላል ብሎኛል እግዚአብሔር፣ ስልክ ይደወላል ብሎኛል። ስለዚህ ሂድ ብሎኛል። ከ criteria በላይ ነው ብሎኛል እግዚአብሔር። ስለዚህ ምን እንደሚባል አላውቅም። ስለዚህ መሄዴ ነው አልኳት። ተደወለልኝ። እኔ ስብከት ነው የመሰለኝ፣ ለአገልግሎት ተጠራው ነው የመሰለኝ። ሄድኩ። የኢትዮጵያ ኤርፖርት ነው እና የተወሰኑ ሰዎች ቁጭ ብለዋል።
የምን የኢትዮጵያ አየር መንገድ?
አዎ፣ ኢትዮጵያ።
የአዲስ አበባ።
የአዲስ አበባው እዚህ ሄድኩኝ።
ማለት ነው። እሺ።
እዚያ ቦሌ ሄድኩኝ እና ጠየቁኝ። ምንድነው basically ከተማርኳቸው ትምህርቶች አኳያ ይሄ ማለት ምንድነው ብለው ሲጠይቁኝ መጽሐፍ ቅዱስ ይዣለሁ፣ አልተዘጋጀውም፣ ግን መለስኩላቸው። ሰኞ ዕለት ስራ ጀምራለሁ። ያንን የተፈተንኩት I don't know እንግዲህ በአጭር ጊዜ ሰኞ ዕለት ስራ ጀምር ሲሉኝ ጌታን ጠየቅኩ። ይሄ እኮ የኔ ፈቃድ ነው ነግሬሃለሁ አለ። ከዚያ እሺ አልኩና ስራ ጀመርኩ። ስራ ጀምሬ እዛ
በምን አገኘውና ጠሩ? አላመለከትኩም?
አላመለከትኩም። ምንም ነገር ያደረኩት ነገር የለም። በጣም ግራ ገብቶኛል። ማለት ለሁሉም ነገር ታምር ነው። እንግዲህ በህይወቴ ላይ ብዙ ታምራቶችን ሁሉ
ይሄንን ነው እኔ የምጠይቅ። እንዴት አገኙ?
ብዙ ታምራቶች በህይወቴ ላይ ይሆናሉ እና ያገኙበት መንገድ ኋላ ግን ሳስበው አልጠየኳቸውም።
አልጠየቅም።
አዲስ አበባ ዩኒቨርሲቲ ደውለው CV ከዛ ሳይወስዱ አይቀሩም የሚል ግምት ነው ያለኝ። ያም ግምት ነው።
ግምት ነው እንጂ ምንም የምታውቀው ነገር አቤት እግዚአብሔር።
ማውቀው ነገር የለም።
እሺ።
እና
ከዛ አየር መንገድ በምን ያህል ደሞዝ ቀጠሩ?
አየር መንገድ የመጀመሪያ ደሞዜ 1300 ነበረ። 1300 እንግዲህ ቤት ኪራይ እከፍላለሁ፣ አገልጋዮች አሉ።
ሀብታም ሆንኩ ማለት ነው።
ከዛ በኋላ እኔ የማገኘውን ሳንቲም ሁሉ ልክ ሶዶም በነበርኩ ጊዜ ኮንፍራንስ አግኝቼ ኮንፍራንስ ሄጄ ሳገኝ የማገኛትን ለአገልጋዮች ነው የማካፍለው። ለራሴ በልቼ አላውቅም። እና 1300 ብር ለአገልጋዮች በቂ አይደለች። እረዳቸዋለሁ። ከኔ ጋር ላሉ አገልጋዮች ሳከፋፍለው የሚበቃ ብር አልነበረም። እና ጌታ ሆይ እላለሁ ደግሞ።
ግን ስንት አገልጋዮችን ነበር? ሰባት አገልጋዮች ነበር ቤት ኪራይ የምትከፍለው?
Almost ያኔ ቸርቾችም ስለመውጣ እየወጣው የማገኘውን ከዚህም ጋር አቀላቅዬ almost ከዚያ በኋላ ሰባት አገልጋዮችን ይዤ ቤት ኪራይ እከፍላለሁ፣ አገለግላለሁ።
ቤት ኪራይ ትከፍላለህ። ያኔ እኮ ደግሞ እግዚአብሔር ይባርክ እንትን ቤት ኪራዩ 150 ብር 200 ነበረ። ጌታ ይመስገንና 2000 ቢሆን 50 ብር ይሁን የመስጠቱ ጸጋ መኖሩ ነው ጸጋ የማየው። እና ከዛችሁም እየተካፈላችሁ ባለቤትም አንተም እነሱም በዚህ ትተዳደራላችሁ።
የሚገርመው ነገር ያንን አሁን እግዚአብሔር አንድ ነገር በተለይ FHI የሚባል መስሪያ ቤት ላይ ከገባው በኋላ በተለይ በስራ ሁኔታ ላይ ያለው አንደኛው መስሪያ ቤት ላይ ያለው የሩዋንዳ የሚባል ሀገር።
ከአየር መንገድ ወጣ።
እዛው ማለት ከአየር መንገድ ውጭ ባለሁበት አንድ የሆነውን ነገር ላመጣልሽ ብዬ ነው።
አየር መንገድ በምሰራበት ሰዓት።
አሁን ላለው ነገር ላይ መልስ ሊሆን ስለሚችል ማለት ነው። እና ከአየር መንገድ ወጥቼ ከዛም ወጥቼ በነበርኩበት አንድ ትልቅ መስሪያ ቤት ላይ ደሞዜ ያኔ almost 3000 ብር አይነት ነገር ነው የማገኘው።
ከአየር መንገድ ወጥተህ ባለበት ከዛም ወጣ።
ወደ $6000 ስራ አገኘሁ ሩዋንዳ finance manager ሆኜ። እንግዲህ ተመልከች፣ 3000 ብር ለሚበላ ሰው $6000 ማግኘት ማለት ቀላል ነገር አይደለም።
በጣም።
እና ወደ ከ100,000 ብር በላይ ነው። ቀላል exposure አለ። ልክ ሰውየው አበባየው ይሄንን ቀጥታ ሄደህ ስራውን ታገኛለህ እና በጣም የወደኝ ሰው ነው እንደዛ opportunity ን ያመጣልኝ፣ መግባት አለብህ ሲለኝ ወዲያውኑ አንድ ድምፅ ሰማሁ ከእግዚአብሔር ዘንድ። ጥቂትም የለቀሙት አልጎደላቸው፣ ብዙም የለቀሙት አልተረፋቸው። ስለዚህ $6000 ብዙ ሊሆን ነው፣ ግን አይተርፈኝም። እቺ 3000 ደግሞ አትጎልኝም። ይሄ የእግዚአብሔር ቃል ነው።
ስለዚህ ከዚህ አኳያ በተለይ አየር መንገድም በነበርኩበት ጊዜ ጥቂቷን ነገር ያበቃቃልን ነበር።
በረከት ነው የሚያኖራችሁ ማለት ነው።
በረከቱ አለ፣ ሰላሙ አለ፣ ክብሩ አለ እና
Yes, አየህ፣ ይሄ ነው እኮ አሁን የብሩ ብዛት ሳይሆን የበረከቱ ነው ሚስጥሩ ላይ ሚስጥሩ።
ጌታ አሜን። እውነት ነው። በረከት አለ፣ ሰላም አለ፣ ትልቅ ሰላም አለ ኢየሱስ ባለበት።
እግዚአብሔር እግዚአብሔር ይባረክ። እንደው በጣም የሚገርም የሚገርም የእግዚአብሔር እንትን ነው ያለሁትና የሰማሁትና ከዚሁ ኑሯችሁ ላይ ቦታ እየሸጣችሁ የቤተ ክርስቲያን ኪራይ የምትከፍሉ ባልና ሚስት ናችሁ። ይሄ አሁን ያለኝ ሁሉ የጌታ ነው የምንለውን የማንኖረው ነው በብዙዎቻችን ሕይወት ራሴንም ጨምሮ የማየውና ወደዛ እየገባን እየጠየቅኩ ከመሄዴ በፊት በገንዘብ መካድ አጋጥመዋል እና ያንን በገንዘብ መካድ የመካድህን ነገር እንዴት ነው ያየው? ይቅር አልከው ወይ? የካደህን ሰው ክርስቲያን እንደሆነ ወንጌላዊ እንደሆነ ነግረኸኛል። ያ ሰው በዛ ሰዓት በዚህ በካደበት ሰዓት አሁን ምን እንዳለ እንደሆናቸው አላውቅም፣ ቢሞት የዛ ሰው ነፍስ ወዴት ትሄዳለች? እኔ አሁን ብዙ ክርስቲያኖች በጣም እየካዱ እያስቸገረ ያለበት ሰዓት ስለሆነ ነው። ምንድን ነው ይህን እስቲ ንገረኝ። አንደኛ ይቅር ብለሃል ወይ? እንዴትስ ወደ መካድ ደረስክ የሚለውን ትናገር።
እና እንግዲህ የእግዚአብሔርን ስራ ሰው እየሰራ በሚሄድበት ጊዜ በተለይ challenge ኦች አሉ፣
Of course.
ብዙ challenge ኦች አሉ። በእርግጥ ከባድ ነገር ነው። እኔ የምኖረው ኑሮ በህይወቴ በተለይ መቆረስ ደስ ይለኛል። ያው በዚህም ማውራቱ ጥሩ ባይሆንም ግን በነበረ ሁኔታ አገልጋዮችን በተለይ ለመርዳት ልቤ በጣም ክፍት ነው። አሁንም ክፍት ነው። በጣም ውስጤ ክፍት ነው። ምክንያቱም እግዚአብሔር ነው የሚረዳው ሰውን፣ ዞሮ ዞሮ ጌታ ነው የሚረዳው። ባለችኝ አቅም support እያደረግኩ ቤተክርስቲያን አገልጋይ በተለይ ቦታና መኪና የመካድ ነገር ገጥሞኛል። አልጠበቅንም። በተለይ ያንን ቦታ ለቤተ ክርስቲያን በሆን የሚል ነገር ውስጤ ላይ በጣም ነበረ።
ሶዶ ላይ ነበር ቦታው ያለው?
ቦታው አዲስ አበባ ላይ ነው።
አዲስ አበባ ነው።
አዲስ አበባ ላይ ነው እና በተለይ በስራ ሁኔታ ብዙ አሳልፌያለሁ። ምክንያቱም በስራ ሁኔታ ወደ ስድስት መስሪያ ቤቶች ከዚያ በኋላ ሰርቻለሁ፣ አውቄ ያለው academically ራሴን የማሻሻሉ ነገሮችን side by side እሰራለሁ እና በተለይ academically ጥሩ እግዚአብሔር ረድቶኛል ባለው ሁኔታ።
ምን ጨመርክ ከ first degree የ accounting በኋላ?
ከዛ በኋላ MBA almost የዛሬ 11 ዓመት አካባቢ MBA ጨርሻለሁ። Masters of Business Administration ጨርሻለሁ። ከዛ ዲግሪ ላይም disaster risk management የሚል ኮርስ እንደገና ወስጃለሁ። ሌላም BA፣ ተጨማሪ ደግሞ certification ኦች አሉ፣ ብዙ certification ኦች።
ከአዲስ አበባ ዩኒቨርሲቲ ነው።
ከአዲስ አበባ ዩኒቨርሲቲ፣ ከተለያዩ ሌሎች ዩኒቨርሲቲዎችም certified internal auditor እንደዚህ አይነት፣ እንደገና ደግሞ የ grant የ finance management ሙያዎችን ኬንያም ኡጋንዳም qualify የማድረግ ነገሮችን side by side ጊዜን ለመጠቀም ማለት ነው።
ታገለግላለህ፣ ትሰራለህ፣ ትማራለህ፣ የቤተሰብ ኃላፊ ነህ።
አገለግላለሁ፣ እሰራለሁ፣
All this በአንድ ጊዜ እየሰራ ነው የምትኖረው።
ጌታ እኮ ይችላል።
እግዚአብሔር አሜን።
እግዚአብሔር ካለ እኮ ይችላል። ጌታ አቅም በሚሰጥበት ጊዜ ዋናው ነገር ጊዜያችንን እንዴት አድርገን እንጠቀማለን፣ time management ላይ ምን ያክል ጠንካራ ነን። ጌታ ደግሞ ሁል ጊዜ ሊረዳን ከኛ ጋር ነው ያለው እና እግዚአብሔር መንፈስሽን ያነቃቃል ሊረዳሽ ሲፈልግ። Even አንዳንድ ጊዜ ሳጠና ራሱ ሲተኛ ቀስቅሶ ወደ ለጥናት ሁሉ እንድነሳ ይቀሰቅሰኝ ነበር እና ጌታም የእኛን ክብር ይወዳል።
አሜን።
እግዚአብሔር ክብራችንን ይወዳል እና ትልቁ መሻቴ ምንድን ነው?
አሜን።
ክርስቲያኖች ጌታን የተቀበሉ፣ በአብ በወልድ በመንፈስ ቅዱስ ያሉት፣ እግዚአብሔርን እንደ ግል አዳኝ አድርገው የተቀበሉ በሙሉ እግዚአብሔር ትልቅ ቦታ ላይ ሊያደርሰን ይፈልጋል። Academically ቢሆንም፣ በትምህርት ደረጃ ቢሆንም፣ በአገልግሎት፣ ምክንያቱም ምድሪቱ ላይ የሚመጣው blessing በእኛ በኩል ነው ብዬ አምናለሁ።
አሜን።
እግዚአብሔር ክርስቲያኖችን እየባረከ ክርስቲያን ኢንጂነሮች መኖር አለባቸው ብዬ አምናለሁ። እግዚአብሔር ክርስቲያን ዶክተሮችን ማምጣት አለበት። እንደገና በሚዲያው ዘርፍ ላይ ጠንካራ መጻፍ የሚችሉ ሰዎችን ጌታ በመንፈሱ ከቀባ ያኔ revival፣ እውነተኛ revival የምንለው፣ revival ማለት በአንድ ቤተክርስቲያን ላይ በእኔ ግምት የሚደረግ መንፈስ ቅዱስ ፍሬዎች ለምሳሌ ፈውስ ሊሆን ይችላል። ያም አንዱ አካል ነው። ነገር ግን እግዚአብሔር አገር አቀፍ የሆነ ለውጥን ነው የሚያመጣው።
አሜን።
ምክንያቱም ክርስቲያኖች ጌታን የሚፈልግ life ነው ያላቸው፣ ህይወትን ያላቸው። የክርስቶስ ህይወት በህይወታችን ይገለጣል።
የክርስቶስ ሕይወት ተገለጠ ማለት ደግሞ በሕይወታችን ሁል ጊዜ ምንድነን? መልካም ነን ማለት ነው። እና ይሄ በ time management ኡ ላይ እግዚአብሔር ጠንካራ ነገር አድርገዋል። በዛኛው ቅድም ግን ባለው ነገር ላይ በዚህ በመሬት መሬት ገዝቼ ነበርና በዚህ መሬቱ ላይ በእርግጥ ካርታ ወደ እኔ አልዞረም።
እና መሬት ገዝተህ ነበር አዲስ አበባ ላይ ማለት ነው።
ያ ሰው ካርታው በሱ ስም ነበር የነበረው።
ከክርስቲያን ሰው ላይ ነው የገዛው።
ክርስቲያን ነው፣ ክርስቲያን ነው።
ወንጌላዊ ባለመሬት ወንጌላዊ ማለት ነው።
ሰው ወንጌላዊ ነው።
እግዚአብሔር እኮ ባርኮት ነበር ማለት ነው።
እግዚአብሔር ባርኮታል።
መሬት አዲስ አበባ ላይ ያለኝ ማለት እኮ በጣም ትልቅ ነገር ነው።
እኔ ደግሞ እንደዛ ነው። በቃ መሬት አለኝ፣ ይሄንን ለቤተ ክርስቲያን አደርጋለሁ፣ በቃ የማገኘውን ሁሉ ለቤተ ክርስቲያን ባደርግ የሚል መሻት ነበረኝ። አልሆነም።
እና አለም ካርታ ሳይኖረው በእምነት ነው የገዛው።
በእምነት ነው የገዛሁት። ኋላ ካርታውን ሁሉ አስወጣሁኝ በሰውየው ስም ለሁለት አስቆርጬ ካርታውን አስወጣሁት።
እሺ።
ካርታውን ከወሰደው በኋላ almost ለራሱ ነገሩን ያለውን ነገር ሸጠው።
ካርታውን ወደ አንተ ስሙን ማዞር አልፈለግም።
በቃ አልፈለገም።
እና ብሩን already ወስዷል።
ወስዷል። ያለውን ነገር ሁሉ አድርጓል። ከዚያ በኋላ በእርግጥ የዚህን ሰው ታሪክ ብዙ ማሰብ አልፈልግም፣ ምክንያቱም ይያዛል፣ ውስጤ ይያዛል። እኔ ይቅራል ጸለይኩ፣ ከውስጤ አወጣሁ እኔና ባለቤቴ።
አዎ፣ እሱ ነው። ይቅር አልከው ወይ ነው?
ምክንያቱም ኢንቨስትመንት ነው። አንዳንድ ጊዜ ስራ ሰሪ ትከስር የለ ንግድም ላይ ምናምን ይሄ በቃ worn out ያደረገ ኢንቨስትመንት ነው። እና ጌታ ደግሞ አቅም አለኝ፣ ጉልበት አለኝ፣ ሰርቼ ነገ ያገኛለሁ። ጌታ እያለ ለምንድን ነው የሚጨነቀው ብዬ ይሄንን totally ያ ብቻ አይደለም መኪናም እየተወሰድኩበት በተለይ በቅንነት ከማደርገው ነገር አኳያ የተወሰድኩበት ነገር አለ።
ግን ወሳጆቹም ክርስቲያኖች ናቸው።
ክርስቲያኖች ናቸው።
በዚህ ላይ ነው እንድትናገር የፈለጉት። አንተ ለራስህም ለአገልግሎትም ይቅር ብለሃቸው መጓዙ አንድ ነገር ሆኖ ግን እነዚህ ሰዎች ቢሞቱ በዛች ደቂቃ ውስጥ እንበል፣ በዚህ መንገድ ላይ ሞት ማለት any time already የተፈረደ ፍርድ ስለሆነ በሰው ልጅ ላይ ያለ ነው። ተፈጻሚነቱ በሰዓቱ ይሆናል። ቢሞቱ በእግዚአብሔር መንግስት በፊቱ ሲቀርቡ ምንድን ነው የሚሆነው? አድራሻቸው የት ነው የሚሆነው ትላለህ?